በቅዳሜን ከሰዓት መጽሐፍ፣ የምግብ ማብሰል ዝግጅት፣ በቱሪስቶች አይን፣ ጤናማ ሕይወት።
ቅዳሜ ከሰዓታችን በተለየ አለባበስ ጀምረናል፣ ገብተናል። የነርስና የዶክተሮች ወይም ደግሞ የሕክምና ባለሙያዎችን አለባበስ ነው የለበስነው። እንግዲህ ምን ሊሆን እንደሚችል መገመት እንችላለን። በዛሬ ፕሮግራማችን በአበይትነት እጅግ አሳሳቢ ስለሆነው ስለ ኮቪድ ጉዳይ እናወራ፣ እንወያይ፣ ሀሳቦችን እንለዋወጥ ዘንድ ነው። እንደምን ሰነበታችሁልን?
አዎ፣ ቅዳሜ ከሰዓታችን እንግዲህ ይህንን ልብስ ስንለብስ ክብር ይሰማናል ስለለበስ ነው ብቻ። ግን ደግሞ ለእናንተ ያለንን ክብር ለመግለጽ እናንተ የምትሰሩትን ስራ ለማክበር ልናግዛችሁ ይገባልና ኮሮና ላይ አንድ ነገር ልንል ወደድን። ዛሬ በቅዳሜ ከሰዓት እንግዳም አለን። እንግዲህ ከባለሙያ ጋርም ቆይታ እናደርጋለን። የኮሮና ጉዳይ እጅግ በጣም አሳሳቢ ሆኗልና ፊት ለፊት ላይ ያሉ የሕክምና ባለሙያዎችን እናግዛቸው ዘንድ እናከብር ዘንድ ነው ይሄንን ልብስ ለብሰን ዛሬ እንግዲህ እዚህ ስቱዲዮ የተገኘ ነው።
አዎ፣ እንግዲህ በብዙ አካባቢዎች ካያችሁ ከተማችንም ላይ ከከተማም ወጣ ስንልም ብዙ ትልልቅ ቢልቦርዶች አሉ። እኛ ለእናንተ አሁንም ውጪ ነን የሚል ብዙን ጊዜ የሚተላለፉ መልእክቶች አሉ። ነገር ግን እኛ ጋር በጣም በአብዛኛው ካያችሁ መዘናጋት አለ። እኛንም ጨምሮ ስራ መስራት ስላለብን ከቤታችን መውጣት ግድ ስለሆነ ከቤት እንወጣለን። ግን ስንወጣ ምን አይነት ጥንቃቄዎች እያደረግን ነው የሚለው ላይ ብዙም ትኩረት አናደርግም። ይሄ ደግሞ በጣም ወሳኝ ነገር ነው። እነሱ ቤተሰቦቻቸውን ትተው፣ ልጆቻቸውን ትተው፣ ማህበራዊ ህይወታቸውን ትተው የተለያዩ በዚህ በኮቪድ-19 በሽታ ለተያዙ ህመምተኞች ሲሉ ቀንና ሌሊት ሆስፒታል ናቸው። ራሳቸውን ለአደጋ እያጋለጡ ነው። እኛ ተጠንቀቁ እንባላለን። ካያችሁ ማስክ አድርጉ፣ ሳኒታይዘር አድርጉ እየተባለን ነው። ግን እነሱ እነዛን ሁሉ ጥንቃቄዎች አልፈው ከበሽተኛ ጋራ ተነካክተው ያንን በሽተኛ ለማዳን፣ ወደ ቤቱ ለመመለስ፣ ወደ ጤናው ለመመለስ በጣም የተቻላቸውን እያደረጉ ነው። እኛ ግን ምን እያደረግን ነው ብለን ራሳችንን በጣም መፈተሽ አለብን።
ያው እንግዲህ በቅዳሜን ከሰዓት በእናንተ በጤና ባለሙያዎች ልብስ ስንገባ ትልቅ ክብር ነው የሚሰማን። ለሀገር ለወገን የሚሆኑ ነገሮችን እያደረጋችሁ ነው። የራሳችሁን ሕይወት አሳልፋችሁ እንደ ወታደር እኛን እያኖራችሁን ነው እና ብዙ ሰዎችን ስንመለከት አሁን የመተንፈሻ አካል ችግር ላለባቸው በዚህ ሰዓት ላይ የኦክሲጅን በጣም እጥረት አለና ከተማችን ውስጥ በጣም አምቡላንሶች እየበዙ ነው። ሰዎች አደጋ ውስጥ እየገቡ ነው በጣም እና ኮሮና ከገባበት የመጀመሪያ ጊዜ ያልተናነሰ በጣም እየጨመረ ያለበት ወቅት ነው እና እነሱ ማገዝ ያለብን ትክክለኛ ሰዓት አሁን ነው። እነሱ እኛን ለማዳን እየሞቱ ነው እና ዶክተሮች ራሳቸውን እኛን ለማገዝ እኛን ለማዳን በሚያደርጉት የጤና እንክብካቤ ውስጥ ራሳቸው ለኮቪድ-19 እየተጋለጡ እየሞቱ ነው እና ባላደጉ ሀገራቶች ላይ እንደ አፍሪካ ባለ ሀገር ላይ አንድ ዶክተር ለብዙ ህመምተኞች ነው ፈውስ የሚሆነው እና እነዚህ ዶክተሮች ህይወታቸውን እየከፈሉ እኛን እያኖሩን ስለሆነ እኛ በተቻለን አቅም እናግዛቸው። ከቤት መውጣት ከሌለብን አንውጣ። ማስክ፣ ሳኒታይዘር በአግባቡ እንጠቀም። የምንወዳቸው ቤተሰቦቻችንን፣ የምንወዳቸውን ሰዎች፣ ማህበረሰቡን፣ አጠቃላይ ማንም ሰው በዚህ በሽታ እንዳይሞትና እንዳይያዝ የሁላችንም ኃላፊነት ስላለ ተገቢውን ጥንቃቄ እናድርግ።
ሌላው በዚህ ሰዓት በአገራችን በጣም ብዙ ሞቶች እንሰማለን በተለያዩ ምክንያቶች። ከአቅማችን በላይ ለሆነው ነገር ምንም ማድረግ አንችልም። በትራፊክ አደጋ፣ በተለያዩ የፖለቲካ ጉዳዮች ብዙ አስጨናቂና አስቸጋሪ ነገሮች አሉ በዚህ ሰዓት። በኮሮና ምክንያት ግን ስለሚሞቱት ሰዎች እኛ ኃላፊነት አለብን። ምክንያቱም እኛ በተለያየ መንገድ ኮሮናን ይዘን ቤታችን እንገባለን። እኛ ምልክቱ ሳይታይብን ልንድን እንችላለን። እነሱ ግን ህይወታቸው ሊያልፍ ይችላል። በዚህ ሁሉ መሀል ግን አስቸጋሪውን ነገር ከማንም በላይ ፊት ለፊት ሆኖ እየተጋለጡ ያሉት የሕክምና ባለሙያዎች ናቸው። እነሱ እንደኛው ቤተሰብ አላቸው።
ቤታቸው መሄድ ይፈልጋሉ፣ እንዳይዛቸው ይፈልጋሉ። ህይወታቸውንም እያጡ ነውና እባካችሁ ኮሮና እየበዛ ነው፣ እንጠንቀቅ። የዛሬው የቅዳሜን ከሰዓት እንግዲህ ዋናው መልእክታችን ነው። ሌሎቹ ግን የቅዳሜን ከሰዓት ዝግጅቶቻችን አሉ አይደል?
እውነት ነው። በዛሬ ቅዳሜ ከሰዓት ዝግጅቶቻችን የተለያዩ ነገሮች ወደ እናንተ እናቀርባለን። ስቱዲዮም ያሉን አሉ፣ ወደ ውጭም ያሉ አሉ። በዚህ አጋጣሚ እንግዲህ የኮቪድ-19 ክትባት የመጀመሪያዎቹን ተጋሪዎች የሚሆኑት የሕክምና ባለሙያዎች ናቸው መባሉን እሱም ላይ የተሰራ መሆኑ በጣም ክብር የሚያሰጥ ነገር ነው። ከዛ ቀጥሎ ደግሞ እድሜያቸው ገፋ ያለ የተጓዳኝ በሽታ ያለባቸው ወገኖቻችንም የመጀመሪያዎቹ ረድፍ ላይ ተሰልፈዋል። ይህም በጤና ጥበቃ ሚኒስቴር የተሰጠው አመራር በጥሩ ሁኔታ የምንመለከተው ነው። እንግዲህ የሕክምና ባለሙያዎች ስንል ነርሶችን ወይም ደግሞ የሕክምና ዶክተሮችን ብቻ ሳይሆን በሕክምና አካባቢ የሚሰሩ ከጥበቃ፣ ከጽዳት፣ በማንኛውም ደረጃ ላይ ያሉ ሁሉንም ያማከለ ነው። ለሁላችሁም ቅዳሜ ከሰዓታችን እጅግ ከፍ ያለ ክብር አለው። በቀጣይ እንግዲህ የቅዳሜ ከሰዓት ዝግጅቶች ዘና ትላላችሁ፣ መረጃንም እንለዋወጣለን። ቅዳሜ ከሰዓታችን ጀምሯል። በየቤታችሁ አብራችሁን ቆዩ።